ሌላኛውን ጉዳይ እንመልከት። የፔዤን ጉዳይ እናንሳ። በዚህ የውድድር ዓመት ቡድኑ በሰራተኞች የተሞሉ ተጫዋቾች ያሉበት ሆኗል። ይህንን ጉዳይ እናንሳ። ገና አሰልጣኙ ሲመጣ ወደ ፔዤ ሲሄድ እንደዚህ አይነት ሀሳቦች ሲነሱ ነበር። አሁን የተሳካለት ይመስላል። ይህንን ጉዳይ እንመልከት።
አዎ፣ 2025 ከገባ በኋላ እያየን ያለነው ፓሪስ ሰን ጀርማ በጣም አስደናቂ ነው። የፈረንሳይ ሊግ ላይ ብቻ ያለውን ሳይሆን በፈረንሳይ ሊግም በደህና በደህና ጨዋታዎች ማለት ነው፣ ከሞምፔሊዬ ጋር ከምን ጋር ሲጫወት dominate ቢያደርግ በሁሉም መንገድ የሚገርም አይደለም። ግን ከነ ሞናኮም ጋር፣ ከነ ሎንስም ጋር፣ ከሌሎችም ቡድኖች ጋር፣ ሰሞኑን ከብሬስት ጋር በጣም ነው ጥሩ እየተጫወተ ያለው። የፔዤ ጉዳይ ያው የፈረንሳይ እግር ኳስን ለረጅም ጊዜ የተቆጣጠረ ስለሆነ አሁን ሳይሸነፍ ዋንጫውም ቢወስድ በእኔ በኩል ብዙ ማጨበጭብለት ስኬት አይደለም። ብዙ ጊዜ እንደዚህ አይነት ፕሮጀክቶች ላይ ብዙ ብዙ አይሞቀኝም። ፔዤም ቢሆን አሁን ባለፈው ኔይማር የኔ prime በፈረንሳይ የነበረው ነው አለ። ሰዎች በባርሰሎና መልቀቅ አልነበረብህም እንደዚህ ምናምን ይሉኛል፣ ግን የኔ እግር ኳስ ሕይወት ምርጥ ጊዜ በፈረንሳይ የነበረው ነው አለ። እንዴት? ልክ ነው። በግሉ በቃ ጥሩ ተሰምቶት ሊሆን ይችላል። ግን ከኦንዤ ጋር ምናምን 5 ሚሊዮን ዩሮ አመታዊ በጀት ካለው ቡድን ጋር ከሱ በጣም በጥራት ያነሱ ተጫዋቾች ባሉበት ሊግ ውስጥ ራስ ለመፈተን በትክክል የሚሆን አይደለም። እኔ ብዙም እንትን አለኝ የሆነ ብቻ እንዲህ አይነት ፕሮጀክቶች ላይ። ግን ፔዤ እንደ ቡድን ቻምፒየንስ ሊግ ለምን አላሸነፈም ሲባል አንዱ የሚባለው ነገር በቃ በተለይ በቅርብ ዓመታት ኔይማር፣ ሜሲ እና ምባፔ ሶስቱም እነዚህ star ኦች አይሮጡም ከኳስ ውጭ እና ፔዤ ኳስ በሚያጣበት የጨዋታው ጊዜ በሰባት ተጫዋች ነው የሚከላከለው። የጋራ የቡድን ስራ አይደለም መከላከል። ማጥቃት ሲሆን ልክ ነው፣ ጎል ማስቆጠር ሲሆን ልክ ነው እና በእነዚ ዓመታትም የእነዚህ ተጫዋቾች ቁጥሮች፣ የጎል ሬከርዶች ግሩም ናቸው። ግን በቻምፒየንስ ሊግ ደግሞ በፈረንሳይ walk እያደረግሽም ሞንፔሊየን 4-0 አሸንፈሽ ልትወጪ ትችላለሽ። ፓሪስ ስለሆንሽ ሰባት ተጫዋች ተከላክሎ ብቻ በቂ ሊሆን ይችላል። 75% ኳስ ተቆጣጥሮ ስለሚቆይም የመከላከል ስራው ያን ያህል የሚያዝል battle የሚያደርግ ላይሆን ይችላል። ግን ባየር ሙኒክን ግጠሚ አውሮፓ ላይ፣ ወይ ሪያል ማድሪድን ግጠሚ፣ ወይ ባርሰሎናን ወይም ሌላ አንድ ትልቅ ወይ ማንቸስተር ሲቲ ትልቅ ወይ ሊቨርፑልን፣ ሰባት ተጫዋች እየተከላከለ ሶስት ተጫዋች walk እያደረገ አታሸንፍም። ቻምፒየንስ ሊግ አይሆንም። አንድ tolerate ይደረግ ይሆናል፣ አንድ እንደምንም፣ ሶስት ሲሆን ግን አይሆንም። ከኳስ ውጪ ያለ physical input በተለይ በቻምፒየንስ ሊግ ወሳኝ ነው እና ሰነፍ ቡድን፣ lazy ቡድን ነበር የሚባለው ፔዤ ከኳስ ውጪ። ባለፈው የውድድር ዘመን ከሉዊስ ኤንሪኬ መምጣት በኋላ ይሄ የበለጠ መሮጥ እየተሻሻለ መጥቶ ነበር። ከፍተኛ አልነበረም እና አንድ ለፓሪዚየን ለሚባል የፈረንሳይ ብዙሀን መገናኛ የተናገሩ የአንድ ክለብ ምክትል አሰልጣኝ፣ ለነገሩ የፓሪስ ሳን ዠርማን ምንድን ነው የ crazy intensity ነው ያሉት እሳቸው። ይሄ በ intensity መሮጥ ካለፈው የውድድር ዘመን ጀምሮ ማስተዋል ጀምረን ነበር ከአንድ ተጫዋች በስተቀር ነው ያሉት። ምባፔን ማለታቸው ነው። ከአንድ ተጫዋች በስተቀር በስም አልጠቀሱትም። ያው ያለመሮጥ ጉዳይ እሱ ላይ የሚቀርብ ትችት ስለሆነ ጀምረውት ነበር። ከዛ exception በስተቀር፣ ከአንድ ተጫዋች exception በስተቀር ዘጠኙ ተጫዋቾች አሉ ከ outfield ተጫዋቾች ከግብ ጠባቂ በስተቀር ይሮጡ ነበር ባለፈው የውድድር ዘመን። የአሁኑ ግን 10ሩም የሚያደርጉት መሆኑ ነው የተለየው። በጋራ ነው የሚያደርጉት እና በደንብ ዘይት የጠገበ ማሽን መስሏል ፔዤ። ይሮጣሉ፣ ፕሬስ ያደርጋሉ፣ ብዙ የሜዳ ክፍል ይሸፍናሉ። ይህንን ሲያደርጉ ግን ዋናውን የጨዋታ መርሆዋቸውን ሳይተው ነው። Possession፣ ኳስ መያዝ፣ እሱን ሳይተው ነው ያንን የሚያደርጉት። ወይም technical mastery የሚሉት ኳስ መያዝን ሳይዘነጉ። ብዙ ጊዜ መሮጥ ማንም ይሮጠው ብዙ ጊዜ ኳስ የያዘም ይሮጣል። ግን ብዙ ጊዜ የሚሮጠው ኳስ ያልያዘው ቡድን ኳስ ለመቀማት፣ space ለመዝጋት መሮጥ አለበት፣ ወይም ቦታ ለመሸፈን፣ double down ለማድረግ፣ ምን ለማድረግ የሚሮጠው ያለ ኳስ ያለው ቡድን ብዙ ጊዜ። የዝም ብሎ ጨዋታ ካለቀ በኋላ የ running stat ብታይ እና የ possession ኑን ጉዳይ ብታይ የበለጠ ኳስ የያዘው ቡድን ኳስ ካልያዘው ቡድን ያነሰ ነው የሚሮጠው። ያስሮጣል እንጂ ብዙ አይሮጥም። ይሮጣሉ of course፣ ግን ያለ ኳስ ነው ብዙ ኪሎ ሜትር የሚሸፍን ቡድን የሚሮጠው ያለ ኳስ ነው። የፔዤን interesting የሚያደርገው እሱ ነው። ምክንያቱም በጣም ከፍተኛ የኳስ dominance ያለው ቡድን ሆኖ አሁን ግን ከየትኛውም የፓሪስ ሳን ዠርማን ያለፉት ዓመታት ቡድን በላይ ብዙ ይሮጣል። የ running stat ኡ ያስገርማል በጣም። ለምሳሌ የስታድ ደ ብሬስቶ አሰልጣኝ ኤሪክ ሮይ ከበቀደሙ ጨዋታ በኋላ ምን አሉ መሰለሽ? ለምሳሌ በዚህ ዓመት እኛ ከሪያል ማድሪድ ጋር ተጫውተናል፣ ከሌላ ትልቅ ቡድን ጋር ተጫውተናል። ከሪያል ማድሪድ ጋር ተጫወትንና እኛ 120 ኪሎ ሜትር ሮጥን አሉ በጨዋታ ላይ። የሪያል ማድሪድ ተጫዋቾች 112 ኪሎ ሜትር ሮጡ። ልዩነቱ ብዙ ነው። ከዛ ከፓሪስ ጋር ተጫወተን አሉ። ከፓሪስ ጋር ስንጫወት ከማድሪድ ጋር ከሮጥነው በላይ ሮጥን። እንዲያውም በእኛ በዚህ ውድድር ዘመን ምርጡ physical performance ከፔዤ ጋር ያደረግነው ነው አሉ። Surprise ኡን ግን ሊናገሩ ሲፈልጉ እኛ 122.2 ኪሎ ሜትር ሮጥን፣ ፓሪስ ሳን ዠርማን 122.4 ኪሎ ሜትር ሮጠ። ከነሱ በላይ ሮጠ። 70% እኮ ኳስ የያዘባቸው ፓሪስ ሳን ዠርማን እንዴት ከነሱ በላይ ሮጠ የሚለው ትንግርት ነው። ማድሪድ 112 ነው የሮጠ። የእኛ የ season ኡ ምርጥ physical performance ነበር፣ በዛ በጣም ኮርቻለሁ አሉና የፔዤ ተጫዋቾች ደግሞ ከሳቸው ቡድን የበለጠ ሮጠዋል ነው። ጨዋታው ላይ 59.8% የኳስ ቁጥጥር ድርሻ የነበረው ፔዤ 60% ማለት ነው። 60% ገደማ። በሊገ 70% ነው በዚህ የውድድር ዘመን የፓሪስ ሳን ዠርማን አማካይ የኳስ ቁጥጥር መጠን። በአምስቱ የአውሮፓ ሊጎች ሁለተኛ ነው። ተደምረው እንዳለ ብዙ ኳስ ይዞ የሚቆይ ነው። Total domination ያለው ቡድን ግን በሊገ ብቻ ሳይሆን በአውሮፓም ሲመጣ 118 ኪሎ ሜትር በጨዋታ በአማካይ ይሮጣል። ሰራተኞች ሆነዋል ማለት ነው ተጫዋቾቹ። በቻምፒየንስ ሊግ በዚህ የውድድር ዘመን ከፔዤ በላይ በጨዋታ ብዙ ኪሎ ሜትር cover የሚያደርጉ ስድስት ቡድኖች ብቻ ነው ያሉት። ስድስት ብቻ። ባለፈው የውድድር ዘመን 25ኛ ነው የነበረው። አሁን ሰባተኛ ነው። 25ኛ ነው የነበረው። መሮጥ እኛ ያ ሁሌ ማነሳው ቪዲዮ አለ። ኧረ እባክህ አግዘን እንጂ ስንከላከልም እያለ እምባፔን ሲያስጨንቀው አሰልጣኙ፣ መሪ ነኝ ካልክ አግዘን፣ ምሳሌ መሆን አለበት እኮ ለቡድኑ ተጫዋች፣ ትልቁ ተጫዋች መሰዋት። እምባፔማ ከተከላከለ እኔ መከላከል አለብኝ ማለት አለበት ሌላው ተጫዋች። አንተ ከሮጥክልን ማይሮጥ አንድም አይኖርም። እንደዛ አድርግ። ጆርዳን እኮ እንደዛ ነው። ታደንቆ የለም እንዴ ጆርዳንን? ጆርዳን እኮ እንደዛ ነው። በቃ መስዋዕት ነው የሚያደርገው ራሱን። የቡድን ተጫዋች ነው። ጆርዳንን አደንቃለሁ ካልክ እንደ ጆርዳን ሁን የሚለው ለዛ ነው። ግን የእሱ ችግር ብቻ አልነበረም። በአመታት ውስጥ የቆየ የፔዤ ችግር ነው የነበረው። ግን ያለፈው አመት ላይ 25ኛ ነው የነበረው። አይሮጥም፣ ሰነፍ ቡድን ነው የነበረው። ከኳስ ውጭ ሰነፍ ቡድን ነው የነበረው። አሁን ስድስት ቡድኖች ብቻ ከአርሰናል ጋር ከነበረው ጨዋታ በስተቀር፣ የ season ኡ ምናልባት የፔዤ መጥፎ performance እሱ ሊሆን ይችላል። ከዛ ጨዋታ በስተቀር በሌሎቹ ጨዋታዎች ላይ ከፒኤስቪ ጋር 122.3 ኪሎ ሜትር፣ ከሲቲ ጋር 120.5 ኪሎ ሜትር ነው የሮጡት። ግን መሮጥ አንድ ነገር ነው፣ አስፈላጊ ነገር ነው፣ በጣም አስፈላጊ ነገር ነው። ግን ለሉዊስ ኤንሪኬ ላቦራቶሪ ዋናው ነገር አንድ ቡድን ምን ያህል ኪሎ ሜትር ሸፈነ የሚለው ብቻ አይደለም። አስፈላጊ ነው መሮጥ፣ መትጋት። ምክንያቱም እኔ ሁሌ ማነሳው፣ ምናልባት ብዙ ጊዜ የምደጋግመው ግን በጣም አስፈላጊ ስለሆነ ማነሳው አንድ ነጥብ የክራይፍ ይለዋል ምለው ነው። አንድ ቡድን ውስጥ ያለ አንድ ተጫዋች፣ እንደ ፔዤም አይነት ball dominant የሆነ ቡድን ውስጥ የሚጫወት አንድ ተጫዋች በ90 ደቂቃ ውስጥ 2 ወይ 3 ደቂቃ፣ በጣም ካነሰ 1 ደቂቃ ብዙ ኳስ የማይነካ ተጫዋች ከሆነ ከዛ በላይ ኳስ አይነካም። አብዛኛውን ጊዜ ያለ ኳስ ነው ጊዜ የሚያሳልፈው። ስለዚህ ያለ ኳስ በሚያሳልፍበት ጊዜ ለቡድኑ የሚሰጠው አገልግሎት ከኳስ ጋር ከሚሰጠው አገልግሎት የበለጠ አስፈላጊ ይሆናል ወይም አስፈላጊ ሊሆን ይችላል። በተለይ ደግሞ በዚህ የ high intensity ዘመን walk የሚያደርግ ብዙ ተጫዋች ካለ በቃም ያጎድላል፣ ያለ ኳስ ያጎድላል። እና ለአሰልጣኙ ብዙ ኪሎ ሜትር መሸፈን ብቻ፣ ያው በጣም ሰፊ የ data file አለው አሰልጣኙ። በዘመናዊ አሰልጣኞች በኩል statistics፣ data analysis እጅግ ወሳኝ ነው። ምን ጥያቄ አለው? ስለዚህ ከዚህ የበለጠ ደግሞ ቁጥሮች አሉት ከግርድፍ ሁላችንም ከምናገኘው የ running stat በላይ። ምን ይላሉ አሰልጣኞች? ብዙ መሮጥ አንድ ነገር ነው፣ intelligently መሮጥ ሌላ ነገር ነው። በብልሃት መሮጥ ደግሞ ሌላ ነገር ነው። አሁን ቡድኑ ኳስ ሲይዝም ነው mobility ያለው። አሁን ፔዤ አንዱ ተጫዋች ለምሳሌ ቪቲኛ ወይ ኔቬሽ አንዱ ኳስ ይዟል። ሉዊስ ኤንሪኬ ሁሌ የሚፈልገው ኳስ የያዘው ተጫዋች ሶስት አራት ጥሩ አማራጭ እንዲኖረው ነው። ይዟል ተጫዋቹ ኳስ፣ ዝም ብሎ safe pass ወይም back pass እንዳያደርግ ሁሌ option እንዲኖረው ይፈልጋል። አማራጭ እንዲኖረው፣ ኳስ የያዘው ተጫዋች አማራጭ እንዲኖር ምን ያስፈልጋል? Mobility ያስፈልጋል። ሁሌ ክፍት ቦታዎች እየፈለገ አለሁ እዚህ ጋር ብሎ ለኳስ ለያዘው ተጫዋች አማራጭ የሚሰጥ ተጫዋች ያስፈልጋል። ስለዚህ ፔዤ ኳስ ሲሮጥ ያለ ኳስ ብቻ አይደለም፣ ኳስ የባላጋራ ቡድን ተጫዋች ሲይዝ ብቻ ሳይሆን ፔዤ ኳስ በሚቆጣጠርበትም የጨዋታው ወቅት ሁሌ available ተጫዋች እንዲኖር ሲባል ከፍ ያለ movement mobility ይፈልጋል። Intelligent running የሚሉት እሱ አንድም ይሄንን ነው። ሁሌ ነጻ ተጫዋች ማግኘት አለበት አማካዩ። አማራጭ አጥቶ ለማን ላቀብለው እስቲ ብሎ ወደ ዶናሩማ ወይም ዊሊያን ፓቾ መመለስ የለበትም ኳሱን። ደግሞ እሱ verticality forward pass የሚወድ አሰልጣኝ። ስለዚህ ከዱዌም፣ ከባርኮላ፣ ከዴምቤሌም፣ ከክቫራትስኬሊያም ወይ ከሌላም የማጥቃት ተጫዋች እንዲህ ያለ mobility ይፈልጋል። ልምምድ ሜዳም ላይ አሁን ፖዋዚ የሚባል አዲስ የቅንጦት የልምምድ ሜዳ ነው ያላቸው ፔዤዎች። አብዛኛውን ጊዜ የ training session ኑ እያንዳንዱ ተጫዋች በጨዋታ መሀል የተለያዩ ቦታዎችን መያዝ የሚችልበትን ልምምድ ነው የሚያሰራው። ለምሳሌ የአንድ ተጫዋች ምንድን ነው theoretical zone የሚባል አለ አይደል? Theoretical ተከላካይ ሲባል በአእምሮሽ አይንሽን ጨፍነሽ ነው ላውታሮ ማርቲኔዝ የቱ ጋር እንደሚጫወት ማሰብ ይችላሉ። ተከላካይ ነው። Theoretical zone ነው ይሄ። ግን አሰልጣኙ ከዚህ የአንድ ተጫዋች መደበኛ ቀጠና ተብሎ ከሚታሰብ ቦታ ውጪም እንዲለማመድ ይፈልጋል። ለምሳሌ ፓቾ የግራ ተከላካይ ቦታ ላይ፣ የ6 ቁጥር ቦታ ላይ፣ ቡድኑ ደግሞ ኳስ በጣም dominate በሚያደርግበት ጊዜ የ8 ቁጥር ቦታ ላይ እንዲገኝ በ simulation ልምምድ ያሰራል። የተለያዩ ዞኖችን ከ theory ያዊ ስፍራቸው ባሻገር ያሉ ቦታዎችን እንዲይዙለት ይፈልጋል። ይሄ ደግሞ ምን ይፈልጋል? ከፍተኛ mobility ና ብዙ መሮጥ ይፈልጋል። ያንን ነው በደንብ እያደረጉ ያሉት አሁን ተጫዋቾቹ። አሁን ያለ ኳስ ያለው ነገር ቀላል ስለሆነ፣ ያለ ኳስ ያለው ነገር በቃ ምንም የሚወዳደር አይደለም። ባለፉት ዓመታት ካየነው ጋር በአይንም ይታያል፣ በቁጥሮችም ይታያል። ግን ከኳስም ጋር ላለው ነገር ቢሆን አስፈላጊ ነው። ከኳስም ጋር ላለው ነገር በጣም አስፈላጊ ነው። ስለዚህ ራሳቸው አሉና በቃ የሚገርም ነው፣ ከኛ ሁሉ በለጠ እኮ፣ እኛ 40% ኳስ ይዘን ከሮጥነው በላይ 60% ኳስ ይዞ በለጠ። ሌላ ቡድን ገጥሜ ያውቃለሁና ማድሪድን በዚሁ ዓመት ገጥሜ ያውቃለሁና ማነጻጸር እችላለሁ አሉ። ማድሪድ አይሮጥም እንደዛ። ይሄ ግን ብዙ ጊዜ ያነሳነው critique ነው ማድሪድን በተመለከተ እና ይሄ በጣም ጠቃሚ ነው። ምክንያቱም ለቻምፒየንስ ሊግ የት ድረስ እንደሚሄዱ አይታወቅም። አምና ግማሽ ፍጻሜ ድረስ ሄደዋል። አሁን ሰዎች ምን ይሉ ነበር? አሁን እንደ ቡድን እንደው ነገሩ እምባፔ ለሚሰጥ አስተያየት ተደርጎ መውሰድ የለበትም። ግን ለእኔ አሁን በጣም የቻለ ቡድን ነው። በጣም በጣም የቻለ ቡድን፣ የበለጠ ቡድን ነው። አሁን የወል ነው፣ የጋርዮሽ ነው። በፊት ጨዋታውን ሁሉ እንዲያሸንፍ የሚጠበቅ በአንድ season 47 ጎል ያስቆጠረ ተጫዋች ነበራቸው። ከአምናው ምናልባት አሁን ከተለየ የሚለየው የ40 ጎል አጥቂ የላቸውም። ግን ያለፈው አንድ ወር፣ አንድ ወር ከምናምን የ40 ጎል የሚመስል ተጫዋች አላቸው። ዴምቤሌ ያዝልቅለት እንግዲህ ይዘልቅ ከሆነ እናያለን። በፊት መቼ ነው 15 ጎል የሚያስቆጥረው ነው ይባል ነበር። በአንድ ወር 15 ጎል የሚያስቆጥር ተጫዋች ሆነ። ስምንት ጎል በተከታታይ ጨዋታዎች አስቆጥሯል። አንድ ኦፕታ ዦን የሚባል አንድ የፈረንሳይ እግር ኳስ ላይ የሚጽፍ አለ እና ምን ይላል? ዦን ነው ስሙ። ስምንት ጎሎች ላይ ያስቆጠረ ሌላ ተጫዋች ከዚህ በፊት ኔይማር ነው እና ምባፔ ነው። አሁን እሁድ ነው ቅዳሜ ሳምንት መጨረሻ ላይ ጎል ካስቆጠረ ማንም የፔዤ ተጫዋች አድርጎት የማያውቀውን ነገር ያደርጋል። ዘጠኝ ተከታታይ ጎል ማስቆጠር ነው። ይሄ rate የአንድ ወር ያለፈው የአንድ ወር፣ የአንድ ወር ከምናምን rate የምባፔ rate ነው። ግን በቂ ጎል አሁን በፊት ምን እንል ነበር? ለምሳሌ የአትሌቲኮ ማድሪድ ጨዋታ ላይ፣ የጂሮና ጨዋታ ላይ xG መጠን እኮ የሚገርም ነው፣ ግን በቂ ጎሎች አላስቆጠረም ምናምን ይባል ነበር። አሁን xG discussion አይደለም፣ ምክንያቱም ደምቤሌ እነዛን ጎሎች እያስቆጠረ ስለሆነ። አጥቂ አይጠቀምም። ኮሎሙዋኒ ይለቋል፣ አልፈለገውም አሰልጣኙ። ጎንካሎ ራሞስ ከ bench የሚነሳ ተጫዋች ነው። በ9 ቁጥር፣ በሀሰተኛ 9 ቁጥር ነው የሚጫወተው እና በአሰልጣኙ በኩል እኔ ከ Christmas በኋላ ምን እንደበላ አላውቅም ምናምን ቢልም ግን ባለፈው እንዳልኩት የ position ለውጥ አለ። የበለጠ ወደ central ቦታ ተጠግቷል። የበለጠ ለባላጋራ ቡድን ተጠግቶ ነው የሚጫወተው። ትልልቅም ጎሎች ላይ፣ ትልልቅም ጨዋታዎች ላይ ነው ጎል እያስቆጠረ ያለው ከሞናኮ ጋር፣ ከሲቲ ጋር፣ ከስቱትጋርት ጋር፣ በጣም ጨዋታው አስፈላጊ ነበር፣ የስቱትጋርት ጨዋታ ከብሬስት ጋር። ግን እሱ ብቻ አይደለም፣ ባርኮላ ቀኝ ላይ ብዙ ያን ያህል የተመቸው ባይመስልም ግን በጣም effective ነው። ዱዌ ባለፉት ስድስት ጨዋታዎች አምስት የጎል ተሳትፎ አለው። እንዲያውም 70 ሚሊዮን ያመጡት ክቫራትስኬሊያ እኮ በዛ ወሳኝ ብሬስት ጨዋታ አልተሰለፈም። ዱዌ ጥሩ እየተጫወተ ነው። ራሞስ ከ bench እየተነሳ ጎል ያስቆጥራል። ግን እንደዚህ ብዙ intensity ሲበዛ የቶተንሃም ጉዳት በዛ የሚባለው የ pressing ኡ አይነት የተጋጋለ ስለሆነና ከተጫዋቾቹ ብዙ physical effort ስለሚጠይቅ ነው ይባላል አይደል? ግን ዶክተር ቀይሯል ደግሞ ፔዤ። ሉዊስ ስቲል ፔሬዝ የሚባሉ አዲስ ዶክተር አምጥቷል። ፓትሪክ ፍላማ የሚባሉ ሌላ ዶክተር ነበሩ፣ እሳቸው ለቀዋል። ስለዚህ የ medical department ኡ ላይ ለውጦች አድርጓል። የተጫዋቾች recovery፣ relapse እንዳይኖር፣ እንደገና ማገርሸት ምን እንዳይኖር ለማድረግ ማለት። አሁን በቀደም ከብሬስት ጋር በነበረው ጨዋታ ዋረን ዛይር ኤሜሪ እና ኢብራሂም ባያ እምባዬ የሚባል ወጣት ተጫዋች ሁለቱ ብቻ ናቸው ያልተሰለፉት ወይም በጉዳት ምክንያት ጨዋታው ላይ ያልነበሩት። ሁሉም ተጫዋች አሁን fit ነው። የ fitness training ኡና ዶክተሩ ደግሞ ጉዳት ሲገጥም ቶሎ ተጫዋቾቹ እንዲያገግሙ ማድረግ የሚችሉ ባለመድኃኒት ናቸው እየተባሉ ይሄም ለውጥ በጣም በተለይ ደግሞ ብዙ የሚሮጥ ቡድን ካለ። ሌላ የጨመሩት አንደኛው ነገር horizontal አሰልጣኝ ነው ምንድን ነው ምንድን ነው ይባል ነበር ባለፈው የውድድር ዘመን እምባፔም ቢኖር። እንዲያውም ባለፈው የውድድር ዘመን አንዳንድ በመልሶ ማጥቃት በ quick transition ጎሎች ሲያስቆጥሩ እኔ አልፈልግም እንዲህ አይነት transition፣ finishing ኡ የ build up ኡን ያህል አስፈላጊ ነው ይል ነበር። ተረጋግተን build ካደረግን በኋላ ከ20 pass በኋላ ምናምን ይል ነበር። አሁን ባላጋራ እየመረጠ በተለይ ፕሬስ የሚያደርግ ቡድን ካለ በ counter attack ጎል ብዙ ጎል ያስቆጥራሉ በ counter attack። ስለዚህ ያ verticality ም ተጨምሯል ማለት ነው። ምን ያህል ርቀት እንደሚሄዱ አናቅም፣ ግን ፔዤ እንደዚህ በታታሪዎች ተሞልቶ በቅርብ ዓመታት ታይቶ የሚያውቅ አይደለም።